ሊጠሉኝ ይችላሉ። ለእናንተ አላቅም ምን ብዬ እንደማስረዳ። ሁለት ነገር ነው ራሳችን አሳምነን የምንመጣው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እኔ ጋር ያለ ሰላም እናንተ ጋርም እንዳለ ባለሙሉ ተስፋ ነኝ። እንግዲህ በመላ ዓለም የምትገኙት ውድ ኢትዮጵያውያን እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ በዓሉ የሰላም፣ የጤና እንዲሁም ደግሞ አገራችን ሰላም የምታገኝበት፣ መልካም ነገር የምንሰማበት፣ የምናይበት፣ ነገሮች ተሳክቶልን የተሻለ ነገር የምናይበት በዓል እንደሚሆንልን ተስፋ አደርጋለሁ። ምክንያቱም ብዙዎቻችን በጾም በጸሎት ነበረ ሳምንቱን ያሳለፍ ወሩን ያሳለፍ ነው ማለት ይቻላል። እንግዲህ ፈጣሪ ተቀብሎን ለሀገራችንም ሰላም መጥቶ እኛም ደግሞ በስደት የምንኖረው በሰላም ለሀገራችን እንደምንበቃ ተስፋ አደርጋለሁ። እንግዲህ ዛሬ የመጣው ትልቁ ሀሳቤ ወይም አላማዬ እንኳን አደረሳችሁ እንኳን አደረሰን በመላው ዓለም የምትገኙ ውድ ጓደኞቼ እንዲሁም የማቃችሁ የማላቃችሁ፣ እንግዲህ ያው ይሄን ወር መድረስ ፈልጎ ያልደረሱ ብዙዎች አሉ። እንዲሁም ደግሞ ከቤተሰብ ወጥቶ በስደት የቀሩ በጣም ብዙ ሰዎች አሉና እኛ ደግሞ ያው ዛሬን ለማየት በቅተናል ማለት ነው። እንደተለመደው እግዚአብሔር ይመስገን ስለሁሉም ነገር። በያላችሁበት ፈጣሪ ይጠብቃችሁ። እንዲሁም ደግሞ እንግዲህ በስደት ላላችሁ more በመዳም ቤት ለምትገኙ እህቶቼ ዛሬ ትንሽ መልእክት ይኖረኛል ማለት ነው። ይህም ምንድነው? በጣም ብዙውን ጊዜ እንከፋለን። በዓሉም ስመጣ በዓሉን እንኳን ሳናቅ የሚያልፍበት አጋጣሚዎች አሉ እና ይሄ በእኔ እይታ ምንም ማለት አይደለም ብዬ ነው የምወስደው እውነት ለመናገር። ምክንያቱም ትላንትና ወደ ስደት ስንመጣ ምንን አስበን መጣን፣ ምን ሁኔታ ውስጥ ነበርን፣ ዛሬስ ምን ላይ ነን ያለነው ብለን የምናውቀው እኛ ራሳችን ነን እና የተሻለ ነገር ላይ ካለን ብዙም አይከፋንም ብዬ ነው የማስበው። ምክንያቱም በህይወት እንግዲህ ሁለት ነገር መምረጥ አይቻልም። ልንኖር ከፈለግን አንዱን እንመርጣለን፣ ወይ የተሻለ ይሆናል ወይ ደግሞ የማንፈልገው ህይወትም ሊሆን ይችላል፣ ግን እንኖርበታለን። ነገሮች አስገድደውን እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ። በአጠቃላይ ግን ከቤተሰብ ተለይቶ ወደ ስደት መጥቶ ቤተሰቦቻቸውን ሳያዩ እንኳን ህይወታቸው ያለፉ ብዙዎች ስላሉ እህቶቼ አትከፉ። ምንም ማለት አይደለም። በዓል ይመጣል ይሄዳል። እናንተ ካላችሁ ነገም ደግሞ ከቤተሰብ ጋር ሆናችሁ የምታሳልፉበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። እና ሌላኛው ነገር እንግዲህ በዓል እንደዚህ ስመጣ እስኪ አስቡት፣ ትላንትና ወደ ስደት ስትመጡ ወይ ደግሞ ልትመጡ ስታስቡ ምን አስባችሁ መጣችሁ? ያ ነገር ትንሽ እንኳን ተሳክቶላችሁ ከሆነ ያን ነገር እያሰባችሁ ምንም ማለት አይደለም፣ ነገ ሌላ ቀን ነው የምለውን ነገር ራሳችሁን በራሳችሁ አበረታቱ። ውስጣችሁ ሌላ አይሰማችሁ፣ አይክፋችሁ ማለት ፈልጋለሁ። እንዲሁም ደግሞ እንግዲህ ሰሞኑን በጣም የሚያሳዝን ነገር አለ። ወደ ቤሩት እየመጡ ነው። በጣም ነው የገረመኝ፣ እጅግ በጣም ማለት ነው። ምን ታስቦ ወደ ቤሩት እንደሚመጣ ባላቅም ቤሩት አሁን ያለችበት ሁኔታ እጅግ በጣም ከባድ ነው። Even ጓደኛ ባይኖራችሁ ጉግል ላይ ራሱ ገብታችሁ ማየት ትችላላችሁ ማለት ነው ስለ ቤሩት የኑሮ ሁኔታ፣ እቃዎች ምናምን። እኔ ከዚህም በፊት ከዚህ ከቤሩት ወደ ኢትዮጵያ እቃ ልክ ነበረ እና በጣም ውድ ነው። Even እዚህ የገዛሁት ኢትዮጵያ ሲሄድ በጣም over ነው ዋጋው ጨምሮ ማገኘው እና ክሳራ እንጂ ምንም አይነት ትርፍ አልነበረውም። የዚህን ያክል ነበረ ማለት ነው። እና እባካችሁን ወደ ቤሩት የሚመጡ ጓደኞች ካሏችሁ እንዳይመጡ አድርጉ። እህትም ልትሆን ትችላለች፣ ሌላ ሌላ ሰውም ካለ አሳውቁ። ቤሩት የሚመጣበት አገር አይደለም። በመልካም መዳም ቤት ያላችሁ እግዚአብሔር ይመስገን ራሳችሁን ጠብቃችሁ ለሀገራችሁ ብቁ። ባልተሻለ ሁኔታ ደግሞ ያላችሁ እንግዲህ ፈጣሪ ለሀገራችሁ ያብቃችሁ። ሰሞኑንም የሄዳችሁ አላችሁ፣ እንግዲህ ያው ሄዷሉ ማለት ይቻላል። ግን ምንድን ነው እዛ ጋ ያየሁት፣ እኔ ጓደኛዬን ለመሸኘት ሄጄ ነበረ። በጣም ብዙ ኪሎ ይዞ ሄዱና በጣም ብዙ ማለት ነው። በዛ ላይ እዛ ይጣላል።
አየር መንገድ ውስጥ ይጣላል እንጂ እነሱም ይዞ ወደ ሀገራቸው መግባት አይችሉም። እና በየትኛውም አጋጣሚ ከየትኛውም ሀገር ስትሳፈሩ ከቻላችሁ የሚፈቀድላችሁን ያክል ብቻ ይዛችሁ ለመሄድ ሞክሩ። ካልቻላችሁ ደግሞ አትግዙ። ብሩን ይዛችሁ ወደ ሀገራችሁ ሂዱ። ከዛም በኋላ በዛ ብር ከፈለጋችሁ እዚህ የገዛችሁትን እቃ አይነት መግዛት ትችላላችሁ። ካልፈለጋችሁ ደግሞ ብሩን ስራ ላይ ማዋል ትችላላችሁ። እባካችሁን እዚህ የሚጣለው even ከአየር መንገድ ከውስጡ ወጣ ብላችሁ ጎዳና፣ እዚህም አሉ ጎዳና የሚቀመጡት፣ ለእነሱ እንኳን ብትሰጡ ጥቅም አለው እና 1 ኪሎ እንኳን አሳልፉ። ምረት የሚባል ነገር የለም እና በየሁሉም ሀገር ያላችሁ፣ በየትኛውም ሀገር ያላችሁ እህቶቼ ለዛ ይሄን ጥንቃቄ አድርጉ። ይሄን በአይኔ ነው ያየሁት። በጣም ነው የሚያሳዝነው። በጣም ነው የሚከብደው የሚጣለው ልብስ ማለት ነው። ሌላኛው ነገር እንግዲህ ያው ፋሲካ እንግዲህ ሁላችንም እንደምናውቀው የአቅማችን ለሌሎች የምናካፍልበት፣ መልካም ነገሮችን ሰርተን የምናልፍበት ወቅት ነው። ምክንያቱም ያው ጌታችን ኢየሱስ ክርስቶስ ለእኛ ስል ተሰቃይቶ፣ ለእኛ ስል ብዙ መከራ አይቶ በመስቀል ላይ ደሙን አፍስሶ እኛን አድኖናል። እኛ ደግሞ በምድር እስካለን ድረስ ለሌሎች የምንረዳበት፣ ሌሎችን የምናግዝበት ወይ ደግሞ ካለን ላይ ለሌሎች የምናካፍልበት ትልቅ በዓል ነው ብዬ ነው ማስበው በእኔና ሲተርፋችሁ ሳይሆን ካላችሁ ላይ አበቃቅታችሁ ከልጆቻችሁም ከየትኛውም ነገራችሁ ቀንሳችሁ ሌሎችን የምታስታውሱበት በዓል እንደሆነላችሁ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ ማለት ነው። እንግዲህ በተጨማሪ ያው በስደት ላይ ላለ ነው እንዲሁም ደግሞ በየትኛውም አጋጣሚ ለተገናኘ ነው ሳላቅም እያወቅኩም ምናልባት አስቀይሜ ታደርጉልኝ እጠይቃችኋለሁ ማለት ነው። አንዳንድ ጊዜ ሳናቅም እያወቅንም ሰዎችን እናስቀይማለን። አንዳንድ ሰዎች ደግሞ እንዲሁም አይቶኝ ሊጠሉኝ ይችላሉ። ለእናንተም ምንም ማድረግ አልችልም፣ ይቅርታ ጠይቃለሁ። እንዲሁም ደግሞ ሌሎቻችሁ አንዳንድ ጊዜ እውነት እውነቴን ነው የምላችሁ እዚህ ጋር ሚዲያ ላይ የምናሳየው የምንሰራው ምናችንንም ላይገልጽ ይችላል እና አላቅም፣ ምን ብዬ እንደማስረዳችሁ አላቅም። የሚዲያ ሰው ሆነን ወደ ሚዲያ ስንመጣ ሁለት ነገር ነው ራሳችን አሳምነን የምንመጣው። የሚመጣብንን ነገር ሁሉ በጸጋ ተቀብለን ወደፊት እስከ ጫፍ ድረስ ለመቀጠል ወይ ደግሞ በጥቃቅን ነገርና በትናንሽ ነገር ወደ ኋላ ተመልሶ ቻናላችንን ዘግተን መቀመጥ ነው። እነዚህ ሁለቶች ናቸው ፊት ለፊታችን የሚመጡትና እኔ ወስኜ ከቀጠልኩ ወራቶችን አስቆጥሬያለሁ ማለት ነው። ለዛ በእናንተ ሀሳብ በእናንተ አስተያየት ከመደሰት ውጪ ምንም አይነት ቅራኔ አይኖረኝም፣ በየትኛውም አጋጣሚ ከመጣችሁ ማለት ነው። ግን እኔ ደግሞ ያየሁትን ነገር እውነት በመናገር በየትኛውም አጋጣሚ ትልቅ ትንሽ ሳልል እውነትን በመናገር የመሰለኝን በመስራት ወደፊት ተቀጥላለሁ ማለት እፈልጋለሁ። ግን ካስቀየምኳችሁ ይቅርታ እንድታደርጉልኝ ነው የምፈልገው። እና ይሄ ነው ለማለት የፈለግኩት። ዛሬ እንግዲህ ቪዲዮ ልሰራ አስቤ አይደለም። ለመዳም ቅመሞች በያላችሁበት ደስ ብሏችሁ እንድታሳልፉ፣ ያላችሁን አጥባችሁ ለብሳችሁ የዛን ቀን ከቻላችሁ ያለውን ነገር ቤት ውስጥ ሰርታችሁ፣ ከሌለም ደግሞ ስራችሁን እየሰራችሁ ፈጣሪን እያመሰገናችሁ፣ አመሰግናለሁ ፈጣሪ ሆይ እንዶ ይኸው ዛሬ ቆሜ መሄድ ችያለሁ፣ ጤነኛ ነኝ የምለውን ነገር በማሰብ በዓሉን እንድታሳልፉ ይሄን ልገልጽላችሁ ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ድረስ የዛሬ መልእክቴን ይመስላል። ከወደዳችሁ like፣ share አድርጉ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። መልካም ጊዜ በያላችሁበት፣ መልካም በዓል ይሁንላችሁ ላለው በያላችሁበት ፈጣሪ ይጠብቃችሁ። Bye bye።